ሳምንታዊው አዲስ ጨዋታ ጀምሯል። 10 ሰዓት ላይ ወደ እናንተ ደርሰን ጥሩ ቆይታ የምናደርግበት ዝግጅታችን ሁለት እንደተለመደው ጥሩ ጥሩ ዝግጅቶችን ይዞላችሁ ነው የተጀመረው። አብራችሁ እንድትቆዩ በአክብሮት የሚጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ድልነሳ መንግስቴ ነኝ። ዛሬ አዲስ ጨዋታ የሚጀምረው በአዲስ ጨዋታ እንግዳ ነው። ታዲያ የዛሬው እንግዳችን ደግሞ በጣም ተወዳጅ የሆኑ የሙዚቃ ስራዎችን አበርክቷል። ወደዚህ በክብርና በፍቅር እጋብዘዋለሁ። አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። ማማዬ ማማዬ ሸጋ ልጅ ማማዬ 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 ቆንጆ ልጅ ማማዬ፣ እስኪ እንቀበለው። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ቁጭ በልልኝ እስኪ። እንዴት ነህ?
አለን አለን።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
አክብረን ስለመጣ በጣም ደስ ብሎኛል።
Thank you። እኔም አክብራችሁ ስለጠራችሁኝ ደስ ብሎኛል።
ጀምረልንና በማሲንቆ ከዛ በኋላ ስለ በዓል ትንሽ ነገር እናወራለን።
ምን አለ ምን ያልተነገረ በእኛ ላይ ያልደረሰ ነገር አስማማን አዋሃደን እንጂ እግዚአብሔር የህልዋ ነገር ሸግዬ እነረ እንደልለሽ አንቺዬ እነረ እንደልለሽ ፍቅርዬ ጋበሽኝ እባክሽ እንከን ሳላይብሽ። እናቷ ምንም አይወዱኝም፣ አባቷ ሊያዩኝ አይፈልጉም፣ ወንድሟ ሲያየኝ ያኮርፈኛል፣ እኔ ግን በሷ ደስ ይለኛል። ተለዩ ተለዩ ይሉናል፣ እኛማ ፍቅር ጸንቶብናል። ፍቅራችን ከሆናቸው ህመም ተለይተን መድኃኒት አይሆንም። እኔን አጣጥልቡ አወሩ ስለነሱ ዝና ጊዜ እንዲያበላላጭ ሬዲያማን ከማን ያንስና አበጀሁ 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 እሷም ወዳኛለች እኔም ወድጃለሁ። ተዋት የሚል ካለ ይምጣና ይኸዋለሁ። ዘመዳዬ ዳዳር ባህላችን ውብ ነው። ሀብትና ዘር ማየት ኋላ ቀርነት ነው። አበጀ።
በጣም ደስ ይላል ልዬ። በጣም ይህን ውብ ድምፅህን ከሰማን በጣም ቆይተን ነበር። ስላሰማን ደስ ብሎናል።
አመሰግናለሁ።
አዲስ ዓመት እና ኤልያስ እንደው ያላቸው ትዝታ ምን ይመስላል?
በበዓል ያው በየሀገሩ ነው የምንሄደው። ከቤተሰብ ጋር ያሳለፍነው ጊዜ ኖሮ አያውቅም።
እስኪ ወደ አዲስ አበባ የመጣህበትን አጋጣሚ አስታውሰን። 8 ዓመትህ ነው ነበር ያኔ ኮንፈረንስ ስትመጣና በምን ሁኔታ ነው ወደ አዲስ አበባ የመጣኸው?
ሶስት ጊዜ ያህል መንገድ ላይ ተይዣለሁ። እንደ ገጠር ልጅ ይሄ እርሻ ምናምን አሁን እራሱ አልወድም። ህብረተሰባችን በግብርና ሙያ ነው የሚኖረው። እኔ ግን እንደዛ አይደለሁም።
በቃ ከተማው
ከተማ ትምህርት ተምሬ አንድ ነገር ምናምን ያው እንደዛ ነገር ነበር የምፈልገው።
ከዛ በኋላ መጣህ አዲስ አበባ እንዴት ተቀበለች ታዲያ?
እንግዲህ ወደ ትምህርት ቤት ገባሁ። እህት ያለችኝ እዚህ፣ አባቴ የሚኖሩ ነበር እዚህ። የቄስ ትምህርት ቤት ጨርሼ እስከ ዳዊት ደግሜ ማለት ስድስተኛ ክፍል ነው የገባሁት እና ደጃች ገነሜ ነበር መማረው። ከዛ ሊመልስኝ ሲሉ ገዳም ሰፈር ገባሁ ጠፍቼ። አንድ የጎጃም ልጅ አልማዝ የምትባል ነበረች። እሷ ቤት እየተላላኩ ምናምን ማሲንቆ ማታ ማታ የሚዘፍኑ ሰዎች ነበሩ። እኔ በማሲንቆ መጫወት የሚችሉ ቤተሰብ ውስጥ ነው የተወለድኩትም፣ ግን ምንም ነገር አላቅም።
ማሲንቆ አታውቅም?
አላቅም ምንም። ከዛ እዛ ሳመሽ ማታ ማታ እነሱ ዘፍነው ሲሄዱ ሰዓት እላፊ የሚባል ነበረ። ሲሄዱ ማታ የእነሱ ማሲንቆ መታ ነበር፣ ዘፈኖች ለማመድ ነበር ምናምን። እንግዲህ እንጀራ ሆኖ ነው መሰል 4 ወር እንኳ አልቆየሁም። በጣም ጎበዝ ሆንኩኝ። ቡና ቤት ውስጥ እየተላላኩ እየሰራሁ እዛው እየኖርኩ ማለት ነው በጸባይ። ትምህርት ቤት ማስገባችኝ፣ በጣም ነው ማመሰግናት። ትንሽ ጎበዝ እየሆንኩ ሲሄድ ቤቱ ውስጥ ራሴ መዝፈን ጀመርኩ። Take over አረኩት ቤቱን ማለት ነው።
ተቆጣጠርከው። በማን ሙዚቃ ነው ግን የለመድከው ማሲንቆ?
ዘፈኖች፣ የተለያዩ ዘፈኖች ይሰማ ነበረ። በባህል ዘፈን ወረታው ውበትን ወደው ነበር። ከዛ ውጪ እንግዲህ ጥላሁን ገሰሰ ዘፈኖች ይሰማ ነበር፣ ዘፈኑ ነበር። አያሌው መስፍን ዘፈኖች፣ ማህሙድ፣ እነዚህ ያው ያሉትን ዘፈኖች አዳምጥ ነበር።
እነዚህ ዘፈኖች ቀረጹት የዛሬውን ኤልያስ።
ዘፋኝ እንደሆንኩ አውቅ ነበር። በዛን ጊዜ ጥሩ ዘፋኝ
ከተማ ከተማ ያሰኘ ያላንዳች ነገር አይደለም።
አይ እንጃ በቃ ኧረ እንደው ከ11 ከ12 ዓመቴ ጀምሮ ጎበዝ ዘፋኝ መሆን እንደምችል አውቀው ነበር።
ደንበኛ ዘፋኝ እንደሆንክ አውቀህ በደንብ ተሰምቶህ ነው የገባህ።
በደንብ። በጣም ድሮ ጽድቅና ኩነኔ ምናምን የሚለውን ዘፈን ዘምርና ቀድሞውን ስለተወለዱ ነው እንጂ አይበልጡንም እል ነበር።
እስኪ አሁን ደግሞ ወደ ከዛ በኋላ በዛ መንገድ እየሰራህ መጣህና ወደ ሲኒማ ራስ የሄድክበትን አጋጣሚ።
አዎ፣ ከዛ እንደዛ እየሰራሁ ደጀን የሚባል ጓደኛ ነበረኝ እና እሱም እንደኔ ይጫወታል። ታዲያ ኧረ አምባሳደር ቲያትር አንተ አንድ ማስታወቂያ ወጥቷል፣ ሂደን እንሞክር እስቲ አለኝ። እኔም አልዋሽ ነው እንግዲህ፣ ምናልባት እሱ ቢኖር መናገር ይችላል። አንድ ጊዜ ብቻ ነው የተፈተንኩት።
አንድ 2 ደቂቃም አላዘፈኑም አሉ።
አዎ፣ አንድ ጊዜ ብቻ ነው የጥላሁን ዘፈን በማሲንቆ ከሸክሽ ነበር። በቃ የጥላሁን ዘፈኖች ነበር የሚመቹኝ። የጥላሁን ዘፈኖች ጣዕም ያላቸው ዘፈኖች፣ ፍቅርም አለኝ እኔ የምልህ የማይገለጽ ፍቅር ነው ያለኝ ለጥላሁን። ያችን ተፈተንኩ፣ ቁጭ በል ተባልኩኝ ማለት ነው። ከዛ በኋላ በየቀኑ ና ይለኝ ነበረ። በየቀኑ ሰው ይፈትኑ ነው እስከሚያልቅ ድረስ እመላለስ ነበር እኔ። ከዛ በቃ የ100 ብር ደሞዝ እንትን ተባለ።
ተከፋይ ሆንክ።
ተከፋይ ሆንኩኝ። ከዛ እንደ እድል ሆኖ አርቲስቶች ጎበዝ ጎበዝ ልጆች ተሰባሰብን ማለት ነው። እንግዲህ አሁን ለምሳሌ like እንደ ኢትዮጵያ national team እግር ኳስ ጨዋታ ማለት ተጫዋች ማለት ነው። ልክ እንደዛ team ሁሉ የእኛም ራስ ቲያትር የተሰባሰብነው
ኮከብ ኮከቡ ነበር።
ጎበዝ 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 ልጆች ነን። መስሪያ ቤቱን አንድ ወቅት ላይ ያው ትንሽ በ administration መካከል የሆነ conflict ተፈጠረ መሰለኝ። ከምንበትናቸው ተብሎ አምባሳደር ቲያትር የፊልም ማዕከል ይሁን ወደ ራስ ቲያትር፣ ራስ ቲያትር እና አዲስ ከተማ የሚባል ፊልም ቤት ነበረ። እነሱ በአምባሳደር ቲያትር ስር ነበሩ። ሲኒማ ራስ ሄደው እንትን ይበሉ ተባለ። እኛ ከገባንበት ጊዜ ጀምሮ ራስ ቲያትር ተባለ። ግን
የመጀመሪያዎቹ ራስ ቲያትርን ያቋቋማችሁ እናንተ ናችሁ።
በ art ኡ በኩል ደግሞ ስትመጣ በቲያትሩ በትወናው በኩል ደግሞ ስትመጣ best of the best የተባሉት የወጡት እዛ ነው።
በትወና በቲያትሩ እነማን እነማን ናቸው የሚለውን
አንተ እነ ጥላሁን ጉግሳ፣ እነ ደበሽ ተመስገን፣ እነ አይናለም ተስፋዬ፣ እነ ንጉሱ ዘውገ፣
ድምፃውያን እስከ አንተ ውጭ እነማን ነበሩ?
ሻምበል በላይነህ፣ ፀሐይ ዮሐንስ፣ አበበች ደራራ። ከዛ ደግሞ ወዲያው ራስ ቲያትር እንደገባን ነዋይ መጣ፣ ኪሮስ አለማየሁ መጣ። በዛን ጊዜ እንደውም እኔ በቃ አንተ ሙዚቀኛ ሁን ተባልኩ።
አሃ፣ መሳሪያ ተጫዋች።
በቂ ዘፋኝ ስላለ ሲሉ ያቺ ነገር ከተነገረችኝ በኋላ እንደ አጋጣሚ ሆኖ እንጀራ የተከፈተልኝ፣ እውቅናዬም ሁሌ ከፍ ብሎ የተሰጠኝ ሙዚቀኛ ሁን ስባል ነው ከመስሪያ ቤቴ።
ከፍ አለ። እንዴት ግን?
Well እንግዲህ እነሱ ያዩበት መንገድ ድምፅም ቢኖረኝ ትንሽ የመድረክ አቀራረቡ አያያዝ ላይ ደካማ ነው ብለው ገምተው ነበር።
መድረክ ማያያዝ
ስለዚህ ሙዚቃ ብዙ ድምፃዊ ስላለ አንተ ሙዚቀኛ ሁን አለኝ። እሺ አልኩና ሙዚቀኛ ነኝ። ከዛች ጊዜ በኋላ ግን እልህ ካልተጋባ መቼም አንድ ነገር አትሰራም። ቀጥታ ወደ ለምን ሰርቼ አላሳይም የሚል ነገር ውስጥ ገባ። ማታ ማታ የምሰራበት እናት ጓዳ የሚባል እስራኤል ጋራጅ የሚባለው አሁን ብቻዬን ብቻ ዘፈኖች አወጣ ነበር፣ ሰራ ነበር፣ ምን እል ነበር።
ግጥም ዜማ ራስህ እየሰራህ።
አዎ። ከዛ ነዋይን አንድ ዘፈን ጠየቅኩት። ኪሮስ ሁለት ዘፈኖች ሰጠኝ። ስምንት ዘፈኖች አዘጋጅቼ ሙዚቃ ቤት በየቦታው መሄድ ጀመርኩ ማለት ነው። ጎበዝ ነው ይላል። አይ እኛ እንደው በክራርና ማሲንቆ ትቀርጻለህ ምናምን። አይ ክራርና ማሲንቆ አይደለም፣ ገንዘብ ይቅርብኝ እንጂ ደግሞ ገንዘብ በደንብ ስለምሰራ ይቅርብኝ እንጂ ክራርና ማሲንቆ የሚባል አይደለም።
ሌላ ባንድ ከሮሃ ባንድ ውጭ እንኳ ሌላ አልሰራም ብዬ ወሰንኩ ማለት ነው።
ትልቁ ባንድ ደግሞ በዛ ወቅት ሮሃ ባንድ ነው።
በዛ ጊዜ በስመ አብ ትልቁ ባንድ እሱ ነው። በቃ እንደው በጣም graceful የሆነ ባንድ ነው። ሙዚቃ ቤቶችን ሁሉንም አዳርሼ reject አድርገውኛል። ምክንያቱም በዛን ጊዜ acceptance ለማግኘት በሙዚቃ ቤቶች በኩል የታወቀ ዘፋኝ መሆን አለብህ። ብቻ መጨረሻ አንድ ሙዚቃ ቤት ነው የቀረኝ፣ አምባሰል ሙዚቃ ቤት የሚባል። እዛ ገባሁና የመጀመሪያ አልበሜን እንዴት ነው ሰውዬ ይኖራል ባለቤቱ ይኖራል ስል እኔ ነኝ አለኝ።
የመጀመሪያ አልበም።
ምን ፈልገህ ነው? አይ ዘፈን ለማሳተም ፈልጌ ነበር። የቀረጽከው ነገር አለ አለኝ። አዎ የቀረጽከው ነገር አለ ብዬ ካሴት ሰጠሁት። ውስጥ እንግዲህ ይህ አጋጣሚው ሲረዳህም ማለት ነው። እሱም reject ያደረገኝ ነበር። ውስጥ ከተቱትና በክራር ነው ከኪሮስ አለማየሁ ጋር ነው የቀረጽኩት። ከተቱትና ሰሙትና ሲወጡ ኧረ አንተ ይሄ ጥሩ ድምፅ አለው ሲል ሰማሁ ከውስጥ አንድ ሰው። እንዴት እንደደነገጥኩ ልነግርህ አልችልም። እና ምንድን ነው ብዬ ልክ ግፋ በለዋል ሲያስገቡኝ ማን አለ መሰለህ ማታ እናት ጓዳ ስዘፍን እየመጣ አንተ ጎበዝ ልጅ ይለኝ ነበር። ተስፋ ለሚሳል እዴ አለኝ ገና ስገባ ይሄን ልጅማ ፈልገዋለሁ፣ ይሄን ልጅማ ፈልገዋለሁ ምናምን አለ። በቃ ወዲያው ተነጋገርን። በስንት ነው የምትሸጥልን ዘፈኑን አለ። ይሄ ያለው ሁለት ዘፈን እሱ ይጨምርልሃል አለኝ ማለት ነው ባለቤቱ። እሺ እና በዋጋ ቀብድ 25 ብር ቀብድ ወሰድክ፣ በ1,000 ብር ተስማ 1,500 ብዬ ነበር። አይ 1,500 ለጀማሪ አይከፈልም ማለት እሺ ግን 1,000 ብር ተከፈለኝ። በ3 ሳምንት ውስጥ ብቻ ስራውን ጨረስ። ስራው ሁለት ዘፈኖች ሰጠኝ። አንድ ሬጌ ዘፈን ፍቅሯ ይዘኛል እሷን ይለኛል ከዛች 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 ፍቅር ጠምዶኛል ሳያት ግናኔ ፍዝዝ አላይኔ ምን ሊሁን ምን ሊሁን ምን ሊሁን ምን ሊሁን እኔ እንደው በድንገት አፈዘዘና እንደው በድንገት አፈዘዘና ፍቅር አስጥለኝ መንገድ አጣና ምናምን የሚል ነበረ እና እሷን ሰጠኝ። እቱ ምን ጠፍቶ ያችን ትንሽ እንግባ ሀገራችን የሚል ዘፈን አንድ ጨመረልኝ። 10 ዘፈኖች ሞሉ። ረሃባ እንደሄድኩ ቀረጽኩ። ከዲያው እንደቀረጽኩ በሳምንት ወደ ክፍለ ሀገር ሄዱ ተባለ። ክፍለ ሀገር ሄድን። ስንመለስ ያው ሙዚቃው flyer ኡ ተለጥፎ ምናምን እንትን አለን። አየሁ። Flyer ኡን ካየሁ በኋላ ሌላ ደግሞ ሰው ለጥፏል። ግን ከሙዚቃው ባለቤት ጋር የተነጋገርነው ሙዚቃ ባለበት ዘፋኝ ባወጣበት ጊዜ እንዳአወጣ ብለን ተነጋግረናል።
ያንተ በደንብ
እንዲሰማልኝ ብዬ ነው። አይ እኔ አወጣዋለሁ አለኝ። እየሄድኩ እንትኑን አይ ነበረ የዘፈኑ atmosphere ኡ እንዴት እንደሆነ።
ተቀባይነቱ እንዴት ነው?
ሳይ መንገድ ይዘጋል ምናምን፣ እንደ አዲስ ዘፈን አይደለም ብቻ።
በደንብ ሰው ይሰማል።
እና ቅዳሜ ቀን ተጣልተን እንዳትመጣ ብሎኝ ነበር፣ ገንዘቤንም ሰጥቶ የላከኝ። ቅዳሜ ግን ዝም ብዬ ሄድኩኝና እሱ እንትን አለኝ፣ ጮኸብኝ። ፈሪ አሁን አንተ ይህን ዘፈን ይዘህ የምትወድቅ ይመስልሃል? Already የታወቀ ዘፈን ነው፣ ምንም አትጠራጠር አለኝ ምናምን። ሰኞ ወጣ። ሰኞ ሲወጣ ለካም የተዘጋጀው እንደውም አልቋል። በ order ማለት ገና ማስታወቂያ እንደላከ ብዙ order አድርገው ጨርሰውታልና በዛ መልኩ ብዙ ነገሮችን አሳልፌያለሁ።
ህትመቱ በጣም የሚገርም ነው። በጣም የሚገርም በቃ የመጣህበት መንገድም በራሱ ገና ከመጀመሪያው ጀምሮ ግንን ብለህ ነው የመጣኸው እና በጣም ደስ የሚል ነገር ነው። የህዝብ ለህዝብ ጉዞዎች ላይ ተሳትፈሃል።
ኧረ እኔ የሚገርም ነገር ትልልቅ አይደለም፣ ለመጀመሪያ ጊዜ እንኳ የኢትዮጵያ Africa Music Festival in Japan ቶኪዮ፣ ኦሳካ፣ ካናጋዋ፣ ፉኩኦካ የሚባል የተዘጋጀ ሙዚቃ ዝግጅት ላይ እንኳ የመጀመሪያው ሰው ነኝ ጃፓን ሄጄ ያቀረብኩም ሲዲም የቀረጽኩ።
ያቀረብክ ስራ። የምርህን ነው? ምን አይነት ሲዲ ነው የቀረጽከው?
ሲዲው ብትሰማው ዱቄት የሆነ ዘፈን ነው። ምክንያቱም አራት ልጆች ነን ያለ ነው፣ ብዙ ወጪ ስለማያወጡ ተብሎ ፌስቲቫሉ ላይ ለመገኘት ኢትዮጵያን represent ለማድረግ ስለሆነ ወደ ሰባትና ስምንት የብሔረሰብ ዘፈን ዘፍንበታለሁ። የባህል ዘፈን አለ፣ ትግርኛ አለው፣ ኦሮምኛ አለው ምናምን ብቻ የቆራረጥ ባህሉን ለማቅረብ ነው እንጂ ያው እንትን ብዬ አይደለም። እና እሱን ያገኘሁት የት ነው ያልክ እንደሆነ አሜሪካን ሀገር ሄጄ ኧረ ኤልያስ Tower Record የሚባል ነበር። አሁን ቀርቷል፣ ጠፍቷል፣ በሌላ ተቀይሯል። አበጋዝ ነው የነገረኝ። እዛ አለ ሲለኝ ሂጄ ፈልጌ ያገኘሁት በአጋጣሚ ግን የመጨረሻ best recording ነው።
ሙዚቃውን አታስታውሰንም ኤሊ? ምንድን ነበር የሚለው?
የተለያዩ ናቸው። አኒስያዳ ሁሉ አለበት። አኒስያዳ ያመገለኮ ምናምን እነዚህ ኦሮምኛ ለጭፈራው ነው።
ለጭፈራው።
ሁለት የሄድ ነው። እኔና ኩትን ታውቃ ይሆን? ኩት ኦጀሎ ጋምቤላ ተጫዋች የራስ ቲያትር ህዝብ ለህዝብ ላይ ነበረ ከበሮ ምናምን ጫወት። እሱና እኔ አንዲት ልጅ ታየች የምትባል ከብሔራዊ ቲያትር፣ እኔ ሁለት ልጆች ከራስ ቲያትርና አንድ ልጅ ከሀገር ፍቅር ጌታቸው እንግዳ ወርቅ ይባላል።
እሺ።
እና አራት ነን። የቡድን መሪያችን ጌታቸው አብዲ ይባል ነበረ። የብሔራዊ ቲያትር ዋና ስራ አስኪያጅ ነበር። እና በቃ አራት ነው። እና ዘፈኖችን እያሳጠር ነው የምናሳየውና ምንም እንትን አልነበረው።
እና እናንተ ናችሁ። እንቀጥላለን ጨዋታችን። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የአዲስ ጨዋታን እንግዳን ነው። ከተወዳጁ ድምፃዊ ኤልያስ ተባባል ጋር ጥሩ ቆይታ እያደረግን ነው። አሁንም ከኛ ጋር ሆናችሁ ጥሩ ጊዜ እንድታሳልፉ በአክብሮት ጋብዛችኋለሁ። የትም አትሄዱ። ይህ የአዲስ ጨዋታ እንግዳ ነው። ኤልዬ፣ ጥሩ ጨዋታ ይዘናል። በሙዚቃ ስራ ውስጥ እንግዲህ ብዙ ስራዎችን አበርክታል እና በጣም የሚገርመኝ ነገር አንዳንድ ነገሮችን እያየው ነበር። የሙዚቃ ርዕሶች ይገርሙኛል። ለምሳሌ በጣም ጋብቻው ይቅደም የሚል አለ። ካልታደሉ ሚስት አይገኝም። አበጀሁ በፍቅራችን ጊዜ የሚለው ደግሞ በጣም አሁን በተለይ አዳዲስ ልጆችም እየወደዱት ያለ ተወዳጅ፣ ሌሎች ብዙ ነገሮች አሉ። ለምፍራንስም ዘፍናል። የምፍራንስ አበባ ብለህም ዘፍናል። በረደኝ ብለሃል። ከበዛ ወርቅ ጋር አንድ ሁለት ሶስት ስራዎችንም ሰርተሃልና ምንድን ነው ለአራዳም አልበጄ፣ ከፊትፊቷ ፊቷ የኔ ዓለም እንደዚህ ርዕሶች በጣም ይገርሙኛል። በተለይ እነዚህ የዘመድ ያለህ፣ ጋብቻው ይቅደም እና ካልታደሉ ሚስት አይገኝም የሚሉ ይገርሙኛል። ምንድን ነው ርዕሶች እንደዚህ ያወጣበት?
እኔ እንደው በእውነት ነው የምልህ አስቤም ምን ብዬ እኔ አሁን ይሄ ነው ይሄ ነው ብዬ አጋንኜ ልነግርህ እችላለሁ። እንደው በድል የወጡ ናቸው። እውነቱን ነው የምልህ። አሁን አብዛኛው ደግሞ የእኔ ድርሰቶች ቢሆኑም አንዳንዶቹ የታወቁት ግን አሁን ለምሳሌ ትዳር የሚለው የነዋይ ነው።
ግጥሙ እና ዜማ።
ብዙ የታወቅኩባቸው ተወዳጅ ተወዳጅ ካልጠፋ ባገሩ ለምርጫ ጀግና ስሞትሮ አንቺም አፈሪም አምርብሽ ጅብ እንዳያስበላሽ ቅርብሽ፣ እነሱ የነዋይ ናቸው። ነዋይ በጣም በዚህ በሙዚቃ ስራዬ እንድታወቅ ካረጉኝ ሰዎች
ልጄ ነው ይልሃል። ብቻ አስገራሚ ናቸው ርዕሶችን ሳያቸውና ከሻምበል በላይነህ፣ ከፀሐዬ፣ ከነዋይ ጋር፣ ከኪሮስ ጋር በጣም ትልቅ ቤተሰባዊ ግንኙነት መስተጋብር አላችሁ ይባላል እና የተለየ ነገር አላችሁ ይባላል። ሚስጥሩ ምንድን ነው? እስኪ ስለ እነሱ በደንብ አነሳሳቸው አውራ።
እንግዲህ እኛ ስንጀምር የጀመርነው እንደ እግር ኳስ ጨዋታ እንጂ እንደ ሙዚቀኛና እንደ ዘፋኝ አይደለም። የመበላለጥ ነገር በእኛ ታስቦ አያውቅም። የአይነት ስሜት ያለ የለም። አሁን ነዋይ አስገድዶ ነው ዜማና ግጥም የሚሰጠን ብታምንበት። አሁን ለእኔም ለፀሐይም ለምንም የድርሰት ጥሩ ችሎታ ስላለው ለሁላችንም ይሰጣል። በ group የማደግ እንጂ ተነጥሎ ማደግን አልለመድንም። ነዋይ እኔ ስታወቅ፣ ፀሐይ ስታወቅ፣ ሌሎች ነገር የታወቁ ሲሄዱ ሰው የታወቀ አልነበረም። ለእኛ ግን ድርሰት ይሰጣል።
ይሰጣል።
እና እድገታችን እንደዚህ ነው።
ነዋይ ሁለት ሙዚቃ ሰጥቶህ እንደነበረና መልሶ እንደገና እሱ እንደሰራቸው ሰምቻለሁ። እስኪ አስታውሰን፣ ምንድን ናቸው እነሱ ሙዚቃዎች? የትኞቹ ናቸው?
አንዱ እሸት በላሁ ነው።
በጣም ድንቅ ስራ ነው።
ተጣልተን ነው ሁለቱንም።
ሌላኛው? እሺ።
እኔ ነኝና ነብር አላሳድግም አለኝና ወሰደው። ያው ታውቀዋል። ያው
እሸት በላሁ። ከዛ አንዱ ደግሞ የማን ቆንጆ አይደል? የማን ቆንጆ።
የማን ቆንጆ።
የማን ቆንጆ የማነሾ ሸጋ የማነሾ ሸጋ።
በል በል አለ። ግን ያው ቢሰጠኝም አሁን ሸበላ ሸበላ ተወዳጅ ዳማይ ዳማይ የሚባል ድሮ ጋር famous የሆነ ዘፈን ነበረ።
ዳማይ ዳማይ፣ ከማማይ እሺ።
እሱ ብዙ ዘፈኖች ሰጥቶኛል።
በጣም ስለ አንቺ፣ ስለ አንቺ፣ አዎ።
ስለ አንቺ።
የእሱ ስራ ነው እሱ።
የእሱ ስራዎች ናቸው።
በጣም የሚገርም።
እኔ ድርሰት ደስ የሚለኝ፣ ለመውሰድ ራሱ ደስ የሚለኝ ከነዋይ ነው። ነዋይና ተስፋዬ ለመሰል የሚሰጡን ድርሰቶች ደስ ይለኝ ነበር።
ጥንካሬያቸው፣ የግጥም ሀሳባቸው።
አዎ እንዴ፣ አንተ ነዋይ ጋር እኮ ብትሄድ እኮ አሁን ያለው ስራ እኔ እሱም ብሆን በየ6 ወሩ ስራ
ሙዚቃ ወጣ ነበር።
አንተ ዝም ብሎ እኮ እንደ ውሃ የሚፈስ ስራ ነው ያለው።
እውነት ነው። በጣም ትልቅ አርቲስት ነው። በጣም ከአንተ ህይወት ጋር የሚገናኘው የትኛው ሙዚቃ ነው?
ዘፈን የሴት ይመስላል እንጂ ስለ አንድ ጓደኛ የዘፈንኩት ነው።
የትኛው ነው?
ግራ ገባኝ የሚለው።
ግራ ገባኝ በሁለት ነው የሚጠሩት። እሱን ግራ ገባኝታል። ከዛ ደግሞ በፍቅራችን ጊዜም ብለው ይሰይሙታል ስያሜ። እስኪ አስታውሰን እባክህ።
ግራ ገባኝ፣ ኧረ ግራ ገባኝ፣ አንጀቴ ሟለለ ሆዴ ያለ ልቤ አንቺን እያለ።
በሀብት ቢገነባ በማጣት ቢከሳም ጨዋ ያሳደገው ያለፈን አይረሳም።
ለሴት ይመስላል ግን ለጓደኛዬ ነው የዘፈንኩት አልክ። ምንድን ነው?
አይ፣ ከ conflict ጋር የተያያዘ ነው። ዝም ብሎ አይደለም፣ important አይደለም። አሁን
መልካም፣ እሺ እንለፈው። ስለ ሀገር ደግሞ ታማኝም የሰጠህ ስራዎች አሉ። እማማ ኢትዮጵያ፣ እማማ ኢትዮጵያ።
ግርማ ተገፎ የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ አድኖኝ እያለች አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ የሚል ነው። በዛ ረሃብ ምናምን ገብቶ ነበረ እንትናችን ላይ። እንደውም አሜሪካን ሀገር ኢትዮጵያን አርቲስቶች ተሰባስበን Kennedy Center Hall የሚባል ቦታ ላይ ታላቁ አርቲስት ጥላሁን ገሰሰ፣ ብዙዎች ነው፣ most of them እዛ ነው የነበር ነው እና ተሰባስበን ሰርተን ነበረ።
ብዙ አይኔ የሚያርፍባት ውብ ሀገር እያለን እንዴት ፍቅራትን ለማኝን ሆናለን።
አሜሪካን እያለህ ግን ስንት አልበም ነው የሰራው? አሁን የኤልያስ አልበሞች ቁጥራቸው ስንት ነው የሚለውን ነገር።
ሶስት ነው መሰል የሰራሁት እዛ።
እዛ።
አንድ ከበዛ ወርቅ ጋር ቅብብል፣ ሁለቱ ደግሞ አንዱ የአበሻ ሴቶች ያለበት ዘፈን አለ አይደል? እሱና ሸጋናት ያለበት።
ሸጋናት። የሀበሻ ሴቶች ላይ የተጠሩት ስሞች girlfriend ኦቼ ናቸው ስትል ሰማሁ የሆነ ቦታ ላይ። እውነት?
አይ፣ እሱ ዘፈኑ እንኳ ያው እዛ ስትኖር እንግዲህ ያው ዘመናዊም አሜሪካን ሄዶ ይህን ሰራም ለመባልም ይመስላል። አንድ ዘፈን ወጥቶ ነበር። ይህ እንኳ በተለያዩ እንትንም ተናግሬዋለሁ እና ያ ዘፈን እንግሊዝኛ ዘፈን ነው እና famous ነበር በዛ ወቅት። ምን መሰለህ የሚለው፣ sometimes ሪካ sometimes ሞኒካ ምናምን የሚል ነው። እኔ ደግሞ ታዲያ የአማርኛን ዘፈን ወደዚህ እስኪ ባመጣስ ብዬ ዝም ብዬ ማሰብ ጀመርኩ እና ለዛ ነው ቃል ኪዳን መናበለጥሻቸው ሰብልና ሰናይት ሲሏቸው ምናምን ብዬ ያን ሁሉ
በሙሉ ብዙ ስም አስገባ። ብዙ ያልሰማናቸው እየቆየን የምንሰማቸው የአቀራረጽ ሂደታቸውም እንደ አዲስ የሚታደሱ ለምታስባቸው ነገሮች አሉ ሙዚቃዎች።
አይ፣ እኔ በተለይ የመጀመሪያዎቹን ሙዚቃዎች አብዛኞቹን እሰራቸዋለሁ። አሁን ግን የመስራት ብቃቱ ስላለኝ፣ የድምፅ ብቃቱ ማለት ነው፣ እየነገርኩ ነው። በደንብ አድርጌ ነው ዘፍነው አሁን።
በትክክል አለ። ይሄን እኛም እንመሰክራለን። ድምፅህን እየሰማን ነው።
እኔ እንደዚህ ዝም ብዬ ለውሸት ምናምን አደ ፈትኑኝ በምትፈልጉት ዘፋኝ ተመልካቾቻችን እሰራለሁ። ግን ያው
አዎ፣ ነጠላ ዜማዎችም እሰራለሁ፣ አልበም እሰራለሁ ብለህ ነበረ።
ነጠላ ዜማዎችም አዎ፣ አሁን እያዘጋጀው ነው።
የት ደረሰ ግን እስካሁን ይሞክራል?
ትሰራዋለህ አይደል? ዘፈን ለራስህ ያልጣመህ ነገር ለህዝብ ታቀርበው አይዋጥለትም። ለራሴ ሳይጥመኝ በቃ እስኪ ግባ ብዬ ያስገብቸው አንድ ዘፈን ብቻ ነው disappoint ያደረገኝ። በጣም ተወዳጅ ዘፈን ሆነ። ወገን ዘመድ ደህና ሁን ብዬ እንደ ቀልድ ወጥቼ አገር ጥዬ አይኔ ኧረ ስንቱን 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 አየ። ይህን ለማሟያ ነው ያገባሁት።
ግን በጣም ተወዳጅ ዘፈን።
በጣም ተወዳጅ ዘፈን ሆነ። እሱ ብቻ ነው disappoint ያደረገኝ እንጂ።
እስኪ አሁን ወደ ገጠመኞች እናምራ። በጣም የኤልያስ ገጠመኞች ህይወቱ በሙሉ በገጠመኝ የተሞላ ነው ይባላል እና ከሰሟቸው አንዳንድ ቦታ ላይ የሚያወራቸው ነገሮች አሉ። በእርግጥ ለየት ብለን የምናነሳቸው ለምሳሌ
አንድ አይነት ገጠመኝ አሜሪካን ሀገርና ኢትዮጵያ ውስጥ አንድ አይነት ገጠመኞች ገጥመውኝ መንገድ ላይ ተጣልተን በመተላለፍ ነው እና ያልሆነ ነገር ተናግሬው ናውረድ ምናምን ሲለኝ ጊዜ መኪናው ውስጥ ሳየው ቀጭን ሰው ነው የመሰለኝ የነበረው እና ያው ናውረድ ማን አባ ይፈራሃል ብዬ ወዲያው ወርዶ military ነው የለበሰው፣ ጃኬቱን ውልቅ ሲያደርግ ሻምበል ነው እና ቀጥ አልኩ ማለት ነው። እንደዚህ እየሳክ መቼም ሳይመታ ምናምን እያልክ ነው ሲመጣ ሻምበል ከሰው ስህተት ከብረት ዝገት እኮ አይጠፋም አልኩት። እሱ ነው።
እሺ።
ስራ ወጥቼ ደክሞኝ አሜሪካን ሀገር 9 Street የሚባል አለ እና tunnel አለው። ከ tunnel ኡ ከመግባታችን በፊት አንድ ትንሽ መኪና ዲህ ብሎ በቃ ገጭቶኝ ነበር። ገባና ፊት ለፊት እሱ ጋር አጠገብ ቁሜ እና ክፍት ቢሆን ኖሮ በትቼ ነበር የሚሄደው
መኪና።
ግን ከፊቴ truck ቆሟል።
እሺ።
በኋላ ሰድቤው ሰድቤው "You don't know me, what kind of person I am" የሌለ እንግሊዘኛ ዘፈን ዘፈን አልኩኝ። ስድብ ብቻ ሳወርድበት ሳወርድበት ቆየሁና እሱን መብራቱ ነው የያዘው፣ እኔን ግን መኪና "What did you say?" እያለ እንደዚህ አይነት ሰውነት ያለው ሰው አይቼ አላቅም ነው ምን ያክላል ዝግባ ነው መጣ። እንዲህ አየሁት፣ መስኮቴን ዘጋው ማለት ነው። እና እላለሁ በሳቅ ሞተ ራሱ ሲስቅ ወርጄ አቀምኩትና ሰለሞን "Yes, ኬን?" አለ። "Yes፣ ፈርተህ ነው አይደል?"
በጣም ብዙ ነገር። ከሻምበል ጋር ግን የገጠማችሁ ነገር የለም?
አይ፣ ሻምበል ጋር አሜሪካን ሀገር አንድ ጊዜ ለሆነ ስራ አብረን እንሄዳለን እና አዲስ መኪና ነበር የገዛሁት እኔ። ይህን መኪናማ እኔ መንዳት አለብኝ። ስራ ነበረን ፔንሲልቬኒያ የሚባል state እና ወደ ዋና ከተማ ነው አብረን ነው የምንሰራው።
እሺ።
እዛ እሱ እየነዳ መሄድ ጀመርን ማለት ነው። ትንሽ speed ጨምሯል መሰልና አስቆመን ፖሊስ።
ትራፊኩ።
ፖሊስ አስቆመንና ፊላደልፊያ በቃ እንደገባን ልንገባ ስንል ያስቆመን። መጣና የሆነ ነገር ብሎታል። "Show me driving license" ምናምን ሲል እሱ በደንብ አልሰማውም መሰልና አይ ዴ ኤልያስ ለ show ነው እንደ የመጣችሁት ነው የሚለው፣ ወረቀቱን ይህንን ያህል በታትነውታል እንደ ያለ። እኔ የችኩል ችኩል ተመልከት "Yes, we gonna have tonight big time show" ምናምን አልኩት ማለት ነው። "What are you talking about? Show me your driving license" አለ። Show ን ነው የሰማነው። ምንም አላለንም፣ ትቶን ሄደ።
ከፀሐዬ፣ ከኤልያስ፣ ከነዋይ በጣም ተንኮለኛው ማን ነው?
ወይ ፀሐዬ እንዲሁም የኢትዮጵያ ተንኮለኛ ነው የሚመስለው። አብረው ቁጭ ብለህ መቼ የሆነ ነገር ሳይሰራ ይሄዳል እንዴ? እጅህን እንኳ ወይ ምግብ ልትበላ ገብተህ ሬስቶራንት ምናምን እያዋራ የሆነ ነገር እያለ ምናምን ሙቅ ውሃውን ከፍቶብህ ነው የሚሄደው።
ግን እኔም ተንኮለኛ ነኝ ስትል ሰምቻለሁ። አንድ
አይ የራሳ እንደ ፀሐዬ ግን የለም።
ልጄ የዘፈንኩትን ዘፈን ተግባራዊ ያደረገችልኝ የምትወዳት ልጅ እንዳለችህ ያው እናውቃለን ብዙዎቻችን። እና የትኛውን ዘፈን ነው ተግባራዊ ያደረገችልህ?
ማማይ ነው።
እናማይ።
መዝጊያ የሚሆን የሚለው ዘፈን ነው።
ብረት መዝጊያ የሚሆን። ለእሷ ግን ለብቻዋ ሙዚቃ አልሰራላት?
ላይ ለእሷ
ካለ ፍቅር ከምትገልጽላት ነገር አንጻር።
ወደፊት ትሰራላታለህ።
ወደፊት ትጠብቅ።
ወደፊት መስራት አይቀርም። መከታ ሆንሽኝ የሚል በሚል አንድ ዝግጅት።
መከታ ሆንሽኝ ትንሽ ግን ንገረን እስኪ ስለ ልጅህ።
አሜሪካ ነገር እንደመጣች የሆነ ትምህርት ቤት ትሄድ ነበረ። ትንሽ ከኔ ጋር የመኖር እንትኑ ብቻ በተለያየ መንገድ ነው፣ በተለያየ ሁኔታ አልኖረም። አብራን ለመኖር አልቻለችም እና ኬንታኪ የሚባል state እዛ ነው graduate ያደረገችው high school ከስምንተኛ ጀምራ። እኔ ጋር አንድ አመት እንደመጣች አንድ አመት ብቻ ነው እና በጣም ደስተኛም አልነበርኩም እንድትሄድብኝ፣ በጣም ነው የምልህ። በዛ ምክንያት ትዳሬን ፈርሷል። ወቅቱ የነበረው ትዳሬን አፍርሼዋለሁ። ለልጅ ያልሆነ ትዳር ለማን ይሆናል በሚል በወሰድኩት decision ም የመጨረሻ ደስተኛ ነኝ። ይህን እንኳ ተናግሬ አላውቅም፣ ግን ለልጄ ብዙ ነገር ከፍያለሁ። ትምህርት ቤት ስትሄድ አንድ የነገርኳት ነገር ነበር። ከእንደዚህ ከእንደዚህ አይነት ሰዎች ጋር እንዳትውይብኝ፣ እንደዚህ እንደዚህ እንዳታረጊ በቃ በተግባር እያልኳትን ነገር ሁሉ አድርጋልኛለች።
ኤልያስ፣ አሜሪካን እንግዲህ ለ29 ዓመታት ኖረሃልና የሆነ ጊዜ በጣም ታመህ እንደነበር ሰምቻለሁ።
እንግዲህ ይኸው እኔ እንደምታይ
የስፖርተኛ አቋም ነው ያለህ።
Six pack ነው። እዚህ ደጋገምኩት ይህን ነገር በሚዲያ እንጂ ውሸቴን አይደለም። እኔ አሁንም ራሱ ስፖርት እየሰራሁ ነው ጊዜን የማሳልፈው። ስፖርት ጥሩ ነው እና ታምሜ የነበረ አጋጣሚ ሆኖ አንዳንድ ጊዜ ከቆየሁ በኋላ ህመሙ አድክሞኝ ምናምን ከዛ ዝም ብዬ check ላድርግ ብዬ ሄጄ ነው። እኛ ሰው መቼም ብዙዎቻችን check አናደርግም። Check ማድረግ ግን እንዴት ጥሩ ነው መሰለህ። እና 3 ቀን አስተኝተውኝ ደሜ የለም ነበር። ደሜ በሆዴ ውስጥ እየፈሰሰ ለካ አንጀቴ ላይ ወጥቶ እንትን ብሎ ነበርና ህንድ ዶክተር ነው ትዝ ይለኛል። እንግዲህ አሁን close to 15 years እየሆነ ነው። 14 15 ዓመት ነው የሚሆነው። ማታ መረመሩኝና 3 ቀን ደም ከሰጡኝ በኋላ አምስት ፓንች ደም ነው፣ ምንም ሰውነት ያልቋል ማለት ትችላለህ። ከስቼ እና እግሬን ሲይዘኝ ሄጄ ተመረመርኩ። ስመረመር CAT scan ምናምን አስገቡኝ። ደም ይሄ የለምና ወዴት እንደሚሄድ እናያለን ብለው ሰውየው "Mister Elias, it's most likely cancer" ብሎ ሲነግረኝ እውነቴን ነው የምልህ ያችን ቀን ሁልጊዜ አስታውሳታለሁ። የምትሰማው ነገር ነው የሚገልህ፣ ህመሙ እኮ ብቻ አይደለም። እና ምን አይነት ካንሰር ነው ምናምን ብዬ የአንጀት ካንሰር ነው፣ እስኪ እንደገና እናያለን ብሎ አስገቡኝና አይ ጥሩ ነው፣ pancreas ደህና ነው፣ liver ደህና ነው፣ kidney ደህና ነው እና ስለዚህ ያን ቆርጠን ማውጣትና ከዛ በኋላ እንትን እናደርጋለን አሉ። እንደተባለውም 2 ሰዓት ነው ከምናምን የጨረሰ surgery ነው። ያን አድርገው ካወጡልኝ በኋላና anesthesia ውን ጨርሼ ቀሎልኝ ስነሳ የሚያመኝ የነበረው you couldn't believe it እዚህ surgery ያደረጉኝ ቦታ ነው እንጂ ሌላው ሰውነቴ ሰላም ነበረ።
ሰላም
እና ያው አሜሪካ ሁለተኛ ፈጥረውኛል ማለት እችላለሁ።
ስለ አሜሪካም ስለ ኢትዮጵያም አውርተህ አትጠግብም አንተ። እየጨረስን ነው ኤልያስዬ። ወደ አገር ቤት ከመጣህ በኋላ አንድ ስራ በተለይ እንኳን መጣሁ የሚል ስራ ሰርተሃል።
እንኳን መጣሁ እንኳን መጣሁ እዛው አልቀረሁም ከሀገር እንደወጣሁ። ወይ ሀገር ወይ ሀገር የቅድመ አያቶቼ ያደራ ውርስ አፈር።
እሱ ሙዚቃ እንዴት እንደተሰራ ትነግረናለህ?
ያው ነዋይ ለራሱ የሰራው ስራ ነበረ፣ ግን ይሄ እንዳንተ ልስጥህ ብሎ ያው ነዋይ የደረሰልኝ ድርሰት ነው። እሷን ሰርቻለሁ።
እንቁጣጣሽ መስቀል በገና ጥምቀቱ ከወገኖቼ ጋር ልውል ባውደ ዓመቱ መጣ ላግዛቸው።
አሁን የመጨረሻ ጥያቄዎቼ በጣም ፈጣን ጥያቄዎች በፍጥነት እንድትመልስልኝ የምፈልገው ነው። በጣም የምትወደው ምግብ አይነት?
የምወደው የምግብ አይነት በእውነት ነው የምልህ ምግብን እኔ ወድጄው አይደለም የምበላው፣ እንደው ቆሎ፣ ማርያምን ነው የምልህ።
ቆሎ።
ቆሎ።
የምግብ አይነት፣ የጥራጥሬ አይነት ግን አላልኩም። እሺ።
ምግብ ነው።
ምግብ ነው ዞሮ ዞሮ ትክክል።
ቆሎ እኔ ቆሎ ካገኘሁ፣ ገብስ ቆሎ ካገኘሁ፣ ሽምብራ ቆሎ ካገኘሁ ለምንም ነገር እንትን አለ።
እኔ ምናልባት አሜሪካን ብዙ ጊዜ ውጭ ከመኖርህ የተነሳ ዶሮ ትላለህ ብዬ ገምቼ ነበር።
አይ በቃ ለእኔ የስጋ አይነት አሁን አልበላም ሁሉንም። አሁን ስጋ ቤቴ ውስጥ ያው ለባለቤቴ ለባለቤቴና ለምናምን ነው ሽሮ በላለሁ።
Vegetarian ነህ?
ምክንያቱም የደም type ኤም የሚቀበለው አይደለም፣ በሕክምና አረጋግጬ ያን አልበላም ስጋ።
ስለዚህ እንቀጥል።
ምርጥ የወንድ ዘፋኝ ለአንተ?
ለእኔ ምርጥ የወንድ ዘፋኝ of course የታወቀ ነው፣ ጥላሁን ገሰሰ ነው።
ከወጣቶች?
ከወጣቶች ነፍሱን ይማር ማዲዬ።
ማዲንጎ።
ማዲንጎ።
ከሴት?
ኦ፣ ከሴት ሂሩት በቀለን በጣም ነው የምወደው።
ከአዲሶቹ፣ ከወጣቶቹ?
ከአዲሶቹ ጎበዝ ጎበዝ ድምፃውያኖች አሉ። እውነቴን ነው የምልህ። ቬሮኒካ አዳነን።
ቬሮኒካ።
ቬሮኒካ by the way ዘፋኝ ብቻ አይደለችም፣ actor ሁሉ መሆን የምትችል ልጅ ትመስለኛለች። እኔ ቬሮኒካ አዳነን እናደንቃለሁ።
ግጥም ደራሲ?
ግጥም ደራሲ፣ ግጥምና ዜማ ጨምርበት።
እሺ፣ አይ።
ንዋይ ደበበ።
ንዋይ ደበበ ግጥምና ዜማ ደራሲ።
አዎ።
ከሴትስ?
አለም ፀሐይ ወዳጆ ነው እንግዲህ የኔ ዘመን እሷ ነች። እሷን ነው የማውቀው። ከዛ በኋላም ሴት ገጣሚና ደራሲዎች ይኖሩ ይሆናል ግን
ተዋናይ?
ተዋናይ እንደ ወጋየሁ የምወደው የለም ከድሮዎቹ። ወጋየሁ፣ ወጊሾ ስማ አንድ ወር ስንስቅ ከርመን ነው የመጣ ነው። እድለኛ ሆኜ ከእነሱ ጋር ሰርቻለሁ። እንደ መቼም ትልልቅ አርቲስቶች ጋር እድለኛ በመሆኔ ሰርቻለሁ። እውነቴን ነው። ከዘፋኝ ጥላሁን ገሰሰ ጋር፣ ብዙዬ ጋር፣ እነ ሂሩት ጋር፣ መሐሙድ ጋር እኔ እድለኛ ነኝ ነው የምለው።
ከሴት ተዋናይስ? ከሴት ተዋናይ?
ከሴት ተዋናይ ብዙዎችን አውቃለሁ። እኔ አሁን የለችም እንጂ እዚህ ሀገር አውስትራሊያ ነው የምትኖረው። አይን አለም ተስፋዬን የምትባል ነበር።
አዲሶቹንስ ታያለህ? ፊልም፣ ሙዚቃ?
አዲሶች አሉ፣ ግን በጣም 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 ጎበዞች ናቸው። ከወንድ ግሩም ኤርሚያስን በጣም።
ከሴት?
ከሴት ደግሞ ማህደረን አደንቃለሁ።
ኤልያስዬ፣ በጣም ጥሩ ቆይታ እንድናደርግ እዚህ ፈቃድ ሆኖ ስለመጣ ከልብ አድርገን እናመሰግናለን። ለአንተ መልካም በዓል እንዲሆንልህ፣ መልካም አዲስ ዓመት እንዲሆንልህ እመኛለሁ። ምናልባት ግን እንደው ሳልናገረው ባልሄድ የምናገረው ነገር አለ የምትለው ነገር ካለ መናገር ትችላለህ።
ጥሩ ጊዜ ነው እኔም የነበረኝ። በጣም አመሰግናለሁ እድሉን ስለሰጣችሁኝ። በዚህ በአማራ ሚዲያ ፕሮግራም ኖሮኝ አያውቅም። ምናልባት ይሄ መጀመሪያ ነው። እንግዲህ ለወደፊት ደግሞ ጊዜያችን እና ሁኔታውን እያያችሁ ትጠሩኝ ይሆናል ብዬ ገምታለሁ።
በትክክል። ለሀገርህ የምትመኘው ነገር አለ ምናልባት እስከ መጨረሻ?
ለኢትዮጵያ ፍቅር፣ ሰላም፣ ሀገራችን ሕዝባችን በአንድነት ይሰርልን ነው የምለው። ሌላ የምለው ነገር የለም። ኢትዮጵያዊነት ምክንያቱም በማይከፈል የህይወት መስዋዕትነት ቁማ የኖረች ሀገር ነችና እግዚአብሔር አንድነቷን፣ ሰላሟን፣ ህዝቧን ጠብቆ ያኖርልን። ይህን ብቻ ነው የምለው። ሆዴ መላ መላ ሆዴ መላ ሆዴ መላ መላ ሆዴ መላ ሆዴ መላ መላ ሆዴ መላ ሰውነቴ እንደሃ ሆዴ መላ ልቤ መኮንን ሆዴ መላ ልቤ መኮንን ሆዴ መላ አልበላልህ አለኝ ገላዬዋ የተገኘውን ሆዴ መላ ሆዴ መላ መላ ሆዴ መላ። ራሱን ያመመው ገላዬዋ ከዛፍ ይወያያል ሆዴ መላ ከዛፍ ይወያያል ሆዴ መላ። አንዳንድ እናት ደግሞ ሆዴ መላ ልጅ ከአባት ይለያል ሆዴ መላ ልጅ ከአባት ይለያል ሆዴ መላ። በላሽው አንጀቴን በላሽው በላሽው ሆድ ሆዴን በላሽው ሐረር ድሬ ዳዋ ድሬ ላይ ያለሽው። የአገሬ ልጅማ ሆዴ መላ ይሄን አሰራኝም ሆዴ መላ ይሄን አሰራኝም ሆዴ መላ። የወንዜ ልጅማ ገላዬዋ ይሄን አሰራኝም ሆዴ መላ ይሄን አሰራኝም ሆዴ መላ። የሰው አገር ሰው ነች ገላዬዋ ትቅር ግድ የለኝም ሆዴ መላ ትቅር ግድ የለኝም።
መታመሟ እኮ ነው። ኧረ እንዴት ኧረ እንዴት ገላዋን ልቃኘው፣ የቀንም የሌሊት ሀሳቤ ብቻ ነው ቀለቤ፣ አልቻልኩም ራንችን ተርቤ የመውደድን ፍቅር ተካንቤ።
ውድ ተመልካቾቻችን፣ ስትከታተሉት የቆየው የአዲስ ጨዋታ እንግዳችን እንግዲህ በዚህ ተጠናቋል። ቀጣዩ ፕሮግራማችን እፍታ ነው። በእፍታ ደግሞ ልዩ ዝግጅት ወደ እናንተ እናደርስላችኋለን። እኔ ከወዲሁ እሰናበታችኋለሁ። በሳምንት ቅዳሜ እንገናኛለን። ቻው ቻው።